ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ ዛራ ሚዲያ ኔትወርክ በመከታተል ላይ የምትገኙት የዕለቱ ወቅታዊ ጉዳይ ዝግጅታችን አሁን ጀምረናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ቆይታችሁ እንድትከታተሉ በክብር እንጋብዛለን። ሰሞኑ የወጣው ረቂቅ አዋጅና በርካታ ኢትዮጵያውያን እያስጨነቀ የሚገኝ የግለሰብ ሀብት ይወርሳል ተብሎ ብዙዎች የሰጉበት አዋጅ ጉዳይ እናነሳለን። ተመልካቾች፣ ከህግና ከህገ መንግስታዊ ጉዳዮች አንጻር ነው የምናየው። ከዚህ በፊት experience የምናያለን። በኢህአዴግ ጊዜ እንደዚህ አይነት ነገር ተፈጽሞ ያውቃል ወይ? የህግ ድጋፍስ አለው ወይ? የዚህ አዋጅ ዓላማ ማንን target ያደርጋል ብሎ በርካቶች almost እያሰቃየ ያለ አዋጅ ነው። ማንን ነው የሚምረው? በዚህ አዋጅ የሚማር የለም፣ I mean exempt የሚደረግ ነገር የለም የሚሉ ሰዎች አሉና ስለዚህ የአድሏዊ የሆነ ስራም ሊኖረው ይገባል ይችላል። ለወንጀልም የሚያጋልጥ፣ ለተጨማሪ ከባድ ሙስና ሊያጋልጥ የሚችል ጉዳይ ነው። ስለዚህ ከአንዳንድ ህገ መንግስታዊና ህጋዊ ጉዳዮች ላይ አጠቃቅሰን በነ አቶ መለስ ዜናዊ ጠቅላይ ሚኒስትርነት ዘመን ምን ይደረግ ነበር experience ከዛ እንወስዳለን። የበጎ ፍቃድ ነገር ጀምረናል ተብሎ ትላንት volunteer service ትላንት launch ተደርጓል። ስለዚህ ጉዳይም ተወሰነ እንላችኋለን። የደሞዝ ጭማሪ ጉዳይ ዶክተር መኩሪያ ኃይሌ የቀድሞ በኢህአዴግ ጊዜ ባለስልጣን የነበረው አሁንም ባለስልጣንነቱ ያስቀጠለው ዶክተር መኩሪያ ኃይሌ ስለ ደሞዝ ጭማሪ ላለፉት 6 ዓመታት የነበረው ጉዳይ አንስቶ ስለ ደሞዝ ጭማሪ ጉዳይም የተናገረው ነገር አለ። ወደ እናንተ የምናደርሰው መረጃ ይኖረናል። የትግራይ ጦርነት ጊዜ የአሉላ አባነጋ ኦፕሬሽን የተካሄደበት ሳምንት ላይ ነው የምንገኘው። በትግራይ የዘነበው ይሄ ሁላ ቁምቡላ የሞርታር ጥይትና እንትን ህብረተሰቡ መሬት ላይ የነበረው የዛሬ አንድ ዓመት አካባቢ፣ የዛሬ 2 ዓመት አካባቢ የዘገብነው አንድ ዘገባ አለ። ስለሱ ጉዳይ የተወሰነ መረጃ አቅርብላችኋለሁ። ሞርታር የቡና ሙቀጫ ያደረገውና ገበያ የሞርታር ቅልሃ ገበያ ላይ ወጥቶ ሲሸጥ፣ ለቡና ሙቀጫነት ሲሸጥ የሚያሳይ አንድ የኢትዮጵያ ጉዳይ የሚያሳዝን፣ በቢሊዮኖች ዶላር እያፈሰሰች አገሪቷ የቡና ሙቀጫ እየሆነ ያለው የኢትዮጵያ ሀብት። ስለዚህ ጉዳይ እናነሳለን። ሌሎች ጉዳዮችም አሉ። የኢትዮጵያ ሲሚንቶ ፋብሪካዎች የአከፋፋይነት ስራ የሚሰጠው ከዚህ በኋላ ለኢትዮጵያ ጀነራሎች ነው ተብሏል። ከብርጋዴር ጀነራል እስከ ፊልድ ማርሻሉ የማከፋፈል ስራ እንዲወስዱ ለሚቀጥሉ 7 ወራት ይህ ኃላፊነት እንደሚወስዱና ማንም እዚህ ውስጥ እንደማይገባ ትዕዛዝ ወርዷል። የወራና ቢሊሱማ ኦሮሞ ወይም ወቦ ኦላ ይሄ የኔም ድርሻ ይገባኛል ብሎ ይወስደዋል የተባለው እርምጃም ሰምተናል። ስለዚህ ጉዳይ እነግራችኋለን። ሌሎች መረጃዎችም አሉ። ከኛ ጋር እንድትቆዩ ግብዣችን ነው። Subscribe አድርጋችሁ ይህን channel subscribe ማድረግ አትርሱ። ሁሌ እንደምንለው ምልክት ይሰጣችኋል። Subscribe ስታደርጉ ፕሮግራም ሲጀምር ምልክት ይሰጣችኋል። Zelle Cash App ላይ screen ላይ ባለው support አድርጉ። ተመልካቾች፣ እዚህ ላይ ዩቲዩብ ላይ ለምትከታተሉን እንትን ላይ ያለ ነው፣ ከላይ ያስቀመጥነው አለ የዛራ እንትን ላይ membership join አድርጉ። ሁለተኛ ዓመታችን እያስቆጠርን ነው። አሁን በ22 June 22 ሁለተኛ ዓመቱ ያስቆጥራሉ ዛራ ሚዲያ ኔትወርክ። ይህን ምክንያት በማድረግ የዛራ ጉዳይ ብዙ እንዳስሳለን። Support የሚያደርጉንም ተመልካቾች promote እናደርገዋለን። እዚህ ጋር link አደረግነው ዩቲዩብ ላይ ለምትከታተሉን ተመልካቾች እሱን click አድርጋችሁ በ10 ዶላር ወይም ከዛ በላይ membership join አድርጉ። ከዛ በላይ custom የሚለውን ጭምር ከዛ ውጭ ያለው ከተሰጠ እዛ ካለው ቁጥር ውጭ መሙላት ከፈለጋችሁ custom የሚለው እንትን አድርጋችሁ ቁጥሩን ማስገባት ትችላላችሁ። One time ይላል ወይም monthly የሚለውን monthly ብታደርጉት መልካም ነው። አንድ ሚዲያ ቀጣይነት እንዲኖረው monthly ሁሉም በየአቅሙ support እንዲያደርገው ሲያደርገው ነው። እና በመላ ዓለም ሆኖ ይህም ሚዲያ የሚከታተል ሰዎች እንዴት member እንሆናለን፣ እንዴት አባል እንሆናለን ብላችሁ ብዙ የምትጠይቁን እዚህ ዩቲዩብ ሀሳብ መስጫ ላይ እናስቀምጠዋለን። Membership እንድትሞሉ plus እዚህ ዩቲዩብ ላይ አሁን የምትከታተሉ ላይ ላይ የተቀመጠው አለ። Support ማድረግ የምትፈልጉ፣ የዚህ ሚዲያ አባል መሆን የምትፈልጉ በሱ membership ሙሉ። አይ ካርዴ እኔ አልፈልግም፣ የሆነ የኦንላይን የካርድ መሙላት አልፈልግም፣ ስጋት አለብኝ። ብዙ ጊዜ ስጋት አለው፣ ኦንላይን ላይ ካርዱን መሙላት አይፈልግም። በተለይ አሜሪካ ያላችሁ በ Zelle Cash App screen ላይ ባለው ደግሞ የሚቀላችሁ ከሆነ በሱ support እንድታደርጉን በአክብሮት ሁላችሁም እንጠይቃለን። ሁለተኛ ዓመታችን እያከበርን ነው። በሳተላይትም በዩቲዩብ ነው ፕሮግራም እየተከታተላችሁ ያላችሁት። አዲሱ አዋጅ ጉዳይ ሰሞኑን ብዙ ሰው እየተጨነቀበት ያለው ጉዳይ ነው።
የንብረት ወደኋላ ሄዶ 10 ዓመት ወደኋላ ሄዶ ደረሰኝ የሌለው ሀብት ያለው ደረሰኝ ማቅረብ ካልቻለ ወይም የሀብቱ ምንጭ መግለጽ ያልቻለ ሰው ሀብቱ ይወረሳል ነው የሚለው። በጣም በርካታ ኢትዮጵያ በሚሊዮን የሚቆጠሩ ኢትዮጵያን አፌክት የሚያደርግ ህይወት ነው። ምክንያቱም የአሜሪካ ለምሳሌ እኔ የምኖርበት ሀገር አሜሪካ 100 ዶላር ባንክ ከገባች መንግስት ያውቃታል። ትራንዛክሽኑ ያውቋል። በቃ የት አካባቢ ከማን እንደመጣ፣ መጨረሻ ላይም ገቢ ነው ስጦታ ነው በሙሉ ነገር ይታወቃል። ዝም ብሎ እንደፈለገ ኢትዮጵያ ውስጥ ሚሊዮን 2 ሚሊዮን ገብቶለት ባንክ ላይ ጥያቄ የሌለው ዝም ብሎ የሚያሽከረክረው መዓት ሚሊዮን ቢሊዮን ነው ኢትዮጵያ ውስጥ የሚሽከረከረው፣ ችግር የለበትም። የኢትዮጵያ ብዙ ሰው እዚህ ስንት ድሃ መናጤ የነበረ ወደ አይ እዚህ ምንም ሀብታም መሆን አልችልም፣ ወደ ኢትዮጵያ ሄጄ ነው ሀብታም መሆን የምፈልገው እና የምችለው ብሎ ወደ ኢትዮጵያ ሄዶ 50,000 ዶላር ወይ 30,000 ዶላር ሄዶ ማልቲ ቢሊዮነርስ ሆኖ አሁን የቀሩ ሰዎች አሉ አገር ቤት። የኢትዮጵያ ሲስተም ማለት ነው። ዊክ ነው፣ የሚቆጣጠር የለም፣ ሙስናው የሌለ ነው። ስለዚህ ቀላል ነው ሀብታም ለመሆን ወይ እንትኑን ሰባብረህ ለመሄድ፣ ሰባብረህ ከሄድክ ማለት ነው። ይሄን ግን እንደ ሀገር አገር የሚያቀጭጭ ነው። ይሄን ኢንካሬጅ የሚያደርግ ሊደርሺፕ ከላይም ስላለ ነው እንደዚህ የሚሆነው እንጂ ሰርቶ የሚኖርበት አገር ላንድ ኦፍ ኦፖርቹኒቲ ከሚባል አሜሪካ ጥሎ ወደ ኢትዮጵያ ሄጄ ሀብታም ሆናለሁ ብሎ የሚሄደው ሲስተሙ መሸወድ ስለሚቻል፣ ጠያቂ ስለሌለው፣ ፖሊሱ ሌባ ነው፣ ጠቅላይ ሚኒስትሩ ሌባ ነው፣ አቃቤ ሕጉ ሌባ ነው፣ ጠበቃው ሌባ ነው። I mean፣ ይሄ ጸረ ሙስና ራሱ ሌባ ነው። በሙሉ በሌባ የታጠረ ሲስተሙ ስላለ በቀላሉ ጉምሩክ ስትሄድ እንደፈለክ አገር የሚያጠፋ ጭምር ይዘህ መግባት ትችላለህ። ምንም ችግር የለባቸው። ስለዚህ ከህግ አንጻር ግን እንዴት ነው አንድ ህግ ወደ 10 ዓመት ወደ ኋላ ሄደን ነው ብሎ ነው የኢትዮጵያ መንግስት አሁን አዋጅ እያወጣ ያለው። የኢትዮጵያ ህግ ምን ይላል? ዛሬ ህግ ከወጣ ከዛሬ ጀምሮ ነው ስራ ወይም ነጋሪት ጋዜጣ ላይ ከወጣ በኋላ ነው ኢፌክት የሚሆነው እንጂ የዛሬ 5 ዓመት የተሰራ ወንጀል ዛሬ ባወጣው ህግ እንትን አታደርገውም። ህግ ወደ ኋላ ተመልሶ የመስራት እንትን የለውም፣ አቅም የለውም። የኢትዮጵያ ህገ መንግስት አንቀጽ 22 ላይ አለ፣ ክሊር ነው። አማርኛ ብታነቡት እንግሊዝኛ ብታነቡት ስለ ሬትሮአክቲቭ እንትን ነው የሚያወራው። ይሄ በአማርኛው እንዲቀላችሁ እኔ አማርኛው አምጥቼላችኋለሁ። ማለት እንዲሁ ለዲስከሽን ጭምር እንዲቀርብ ነው። የብዙዎች የሚሊዮኖች ጉዳይ ነው እና አንቀጽ 22 የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። የዛሬ 10 ዓመት ይሄ ህንፃ ከየት አመጣው፣ የዛሬ 5 ዓመት ምናምን ተብሎ ከኢህአዴግ ጭምር ጊዜ 5 ዓመት ተበድሮ ብልጽግና አዋጅ አወጣለሁና ያወጣው ይሄ ገንዘብ ከየት አመጣው፣ ይሄ ህንፃ ከየት ገዛው ምናምን ብሎ ወደኋላ ለመቆጣጠር ስል ዛሬ ህግ ካወጣ ስለ ወደኋላ ሄዶ የመስራት እድል የለውም። በህግ ነው። የዚች ሀገር ዋና ህጉ ህገ መንግስት ነው። አንቀጽ 22 ላይ የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። ማንኛውም ሰው የወንጀል ክስ ሲቀርብበት የተከሰሰበት ድርጊት በተፈጸመበት ጊዜ ድርጊቱን መፈጸሙ ወይም አለመፈጸሙ ወንጀል መሆኑ በህግ የተደነገገ ካልሆነ በስተቀር ሊቀጣ አይችልም። እንዲሁም ወንጀሉን በፈጸመበት ጊዜ ለወንጀሉ ተፈጻሚ ከነበረው የቅጣት ጣሪያ በላይ የከበደ ቅጣት በማንኛውም ሰው ላይ አይወሰንም ይላል። ኤኒዌይ፣ አሁን የኢትዮጵያ መንግስት እየሄደበት ያለው ይሄ ከህገ መንግስት አንጻር ነው። ህገ መንግስቱ ሬትሮአክቲቭሊ ህግ ሊሰራ አይችልም። በፕሪንስፕል ህገ መንግስት ቁጭ ብሏል እዚህ ላይ። የኢትዮጵያ ወንጀለኛ ህግም አለ። የኢትዮጵያ ወንጀለኛ ህግም ማለት ከዚህ ውጭ የለም። ኢትዮጵያ የምትመራበት ከዚህ ውጭ የለም። የኢትዮጵያ ወንጀል ነክ ፍትሐ ብሔር ሌላ ነው። ወንጀል ነክ ከተባለ ግን ከዚህ ውጭ የላትም፣ የኢትዮጵያ ህግ የላትም። ይሄ ግንቦት 2000 በምርጫ የኢትዮጵያ 97 ምርጫ አካባቢ እንደገና የወጣ የወንጀለኛ ህግ ነው። ይሄ የወንጀለኛ ህግ አንቀጽ 4 እና አንቀጽ 5 ማየት ትችላላችሁ። እዚህ ላይ አንቀጽ 5 ለምሳሌ non retroactive effect of criminal law ነው የሚለው። ይሄ ወደኋላ የሚሰራ የወንጀል እንትን የለም፣ ህግ የለም። ወደኋላ የዛሬ 10 ዓመት የተፈጸመ ወንጀል ካለ ያኔ ወንጀል ከነበረ ወንጀል ይሆናል እንጂ ወደ ዛሬ ህግ አውጥተህ የዛሬ 10 ዓመት የነበረው ልትቀጣ አትችልም ነው ዋናው እንትኑ። ለምሳሌ እቺ እስክሪብቶ መስረቅ ወንጀል ካልሆነ፣ ወንጀል ካልነበር ከዚህ በፊት ከዛሬ በኋላ እስክሪብቶ መስረቅ ወንጀል ነው ከተባለ ከዛሬ በኋላ ነው እንጂ ትላንት እስክሪብቶ ከሰረኩኝ የትላንትናው በዛሬ ህግ አይገዛም ማለት ነው። ትላንት ህግ አልነበረውም። ይሄ የኢትዮጵያ መንግስት አሁን ያወጣው ህግም እነዚህ ጭምር የኢትዮጵያ criminal law፣ የኢትዮጵያ ወንጀለኛ መቅጫ ህግ የሚጥስ ነው። የህገ መንግስቱ ጭምር አንቀጽ 22 የሚጥስ ነው በህግ ቋንቋ ካልነው። ማን ነው ታዲያ ለመቆጣጠር የሚፈልገው? አንቀጽ 4 የሚታያችሁ ከሆነም ተመልከት ማየት ትችላላችሁ። አንቀጽ 4 equality before the law ነው። አንቀጽ 4 equality before the law ይሄንም violate ያደርጋል ይሄ ህግ። ይሄ ህግ equality before the law የሚለው ለምሳሌ ከ5 ሚሊዮን በላይ ነው የሚለው ይሄ ህግ። ከ5 ሚሊዮን በላይ የሚገመት ሀብት ያለው ነው የሚለው። 3 ሚሊዮን ካለው ሰውየውስ 3 ሚሊዮን የሚገመት ህጋዊ ነው? Equality before the law ማለት ይሄ ነው። 10 ሚሊዮን የሚገመት ንብረት ካለው ወንጀለኛ ተብሎ ሊቀጣ ነው። ከየት አመጣው ተብሎ ሊጠየቅ ነው። 3 ሚሊዮን ግን በ3 ሚሊዮን ሰርቆም ቢሆን ዘርፎም ቢሆን ሰው ገሎም ቢሆን 3 ሚሊዮን የሚገመት ሀብት ያካበተ አይመለከተውም ይሄ ህግ። አሁን የኢትዮጵያ መንግስት ያረቀቀው ህግ ይሄ ህግ አይመለከተውም። Equality before the law ማለት discriminate ያደርጋል ማለት ነው ይሄ ህግ። Discrimination ደግሞ በህገ መንግስትም ክልክል ነው። በኢትዮጵያ ወንጀለኛ ህግም አሁን ያሳየኋችሁ አንቀጽ 4 ላይ equality before the law እንትን የሚለው ይሄኛው ግልጽ ነው። በቃ ግልጽ ነው። ይሄን violate የሚያደርግ ነው። ይሄን ማንን ነው ታዲያ target ማድረግ የሚፈልገው የሚባለው? አጠቃላይ የኢትዮጵያ ይሄ መንግስት ተንደላቆ ይኖራል ከዚህ በኋላ። ይሄ ተግባር ላይ ከዋለ የሚጠይቀው የለም። የግለሰብ ንብረት እየሸጠ ሊኖር ነው። ምን አይነት chaos ሊፈጠር ይችላል እናየዋለን ለወደፊት። ግን እንዳለ ይሄን ያክል በደረሰኝ አምጥቶ ground plus 20 በሉት 10 በሉት ይሄ ሁላ የተንጣለለ ግቢው ምናምን እየገዛ እየሰራ የሚውለው ይሄ ሁላ ደላላ፣ የመሬት ደላላ ድንብሎ ሳንቲም። ምክንያቱም ደላላ እንትን ሲል አንዳንዱ ታክስ አይከፍልም። በሚሊዮን እየተቀበለ ታክስ የማይከፍል በርካታ ደላላ አለ። ከየት እና የሚኖርበት ህይወት ደግሞ የተንደላቀቀ ህይወት ነው የሚኖረው። ከየት አመጣኸው ብትሉት አትጠይቁትም። እነ መንሱር የሚመሳሰሉ ቲክቶክ ላይ የሚውሉ ሰዎች አሁን ሊያመጡላችሁ ነው፣ ደረሰኝ ሊያመጡላችሁ ነው። ይሄ ከ mushroom እንደ mushroom በቅሎ እንደ እንጉዳይ በቅሎ በአንድ ቀን 3 ቀን ሀብታም ነን ብለው የወጡ ሰዎች ያመጣሉ። ወደ 10 ዓመት ሄደው እስቲ ዶክመንታችሁ አምጡ፣ ለመንግስት ግብር ትከፍላለህ ወይ ምናምን ታደርጋለህ ወይ እስቲ አምጣ፣ ታማኝ ግብር ከፋይ ነው ወይ ተብሎ ሊጠየቅ ነው። አሁን አይጠየቅም። ምንድን ነው ተመልካቾች፣ የህገወጥ የገንዘብ ዝውውር ወይም የገንዘብ እንትን ካለ፣ money laundering ካለ፣ ዶላር ንግድ ካለ ህግ አለ፣ የኢትዮጵያ ህግ አለ። በዛው መያዝ ይቻል ነበር። ታክስም የምታጭበረብር ከሆነ ማጭበርበር ህግ አለ፣ የኢትዮጵያ ህግ አለ። ግብር ገቢዎች ያውቃል፣ ጉምሩክ ባለስልጣን ያውቃል፣ ገቢዎችም ያውቁታል፣ ህግ አላቸው። እዚህ ውስጥ የሚጠረጠሩ ካለ በዚህ መያዝ ይቻላል። እገሌ እገሌ ይሄ ህንፃ ከየት አመጣኸው እስቲ እንትን ይታይ፣ ጉምሩክ ይታያል፣ ገቢዎች ይታያል። ቀላል ነበር። ማንን ነው ታዲያ ይሄን ህግ ያወጥ ለምንድን ነው ተብሎ አንደኛ የመድሎ ጉዳይ አንስቻለሁ። ከ5 ሚሊዮን በላይ ብሎ ህግ አይወጣም። ከ5 ሚሊዮን ህግ ከሆነ ህግ ነው። ይሄኛው እንደዚህ እንደዚህ የምታደርግበት ሊኖር አይችልም። ህገ መንግስታዊ ነው፣ ህገ መንግስታዊ አይደለም። ይሄም ህገ መንግስታዊ አይደለም። Normally ያለፈው መንግስት ግን ሲያደርገው ነበር። ወደኋላ ሄደን ማየት አለብን። ለሀገር ተብሎ አንዳንድ ክፍተቶች ተመልሼ እመጣለሁ። አንዳንድ ነገሮችን አገላብጠን የህግ ዶክመንቶችን አይተን በዚህ ላይም አንዳንድ ጥናት ያደረጉ ሰዎችን አይተን ወደ እናንተ እንመጣለን ሌላ ጊዜ። ምክንያቱም ከዚህ በላይ ትልቅ ጉዳይ ገጥመዋል የለም። አሁን በተለይ በኢትዮጵያ ጉዳይ የበርካቶች ሀብት ሊዘረፍ ነው። ይሄ መንግስት በቃ target እያደረገ ያለው systematic በሆነ መንገድ ግለሰብ ላይ፣ ብሔር ተኮር ላይ፣ political opinion፣ ለየት ያለ political opinion የሚያራምዱ ሰዎች ላይ ጥቃት ሊፈጽም ይችላል፣ ገንዘባቸው ሊወርስ ይችላል የሚል አለና አጠቃላይ መንግስት አቅሙ እሱ ላይ ነው ያለው። ግን ቢያንስ በህግ አይን ምን ይታያል፣ የባለፈው መንግስትስ ምን ነበር ሲያደርግ የነበረው እናያለን። አንደኛ ለምሳሌ በአቶ መለስ ጊዜ ተደርጓል። ህግ ወደኋላ ሰርቷል። በፓርላማ ቀርቦ በምንድን ነው normally retroactive effect የለውም፣ ህግ ወደኋላ ሄዶ ሊሰራ አይችልም የሚለው ህገ መንግስታዊ ድንጋጌ አለ። የኢትዮጵያ ወንጀለኛ መቅጫ ህግም አለ፣ አንቀጽ 5 ላይ የተጠቀሰ ነው። በአቶ መለስ ጊዜ የወጣ አንድ አዋጅ ነበር። ለምሳሌ ንግድ ባንክ PLC የሚባሉ የኢትዮጵያ company ዎች አሉ። ለጠቅላላ እውቀትም ጭምር ነው።
በ PLC ብድር ከተበደረ የኢትዮጵያ business law የምታውቁ ከሆነ የ1956 ነው 50 ምናምን የወጣው የ business law፣ በ PLC ለምሳሌ እገሌ ኃላፊነት የተወሰነ የግል ማህበር ይባልና sister company ዎች አሉ፣ እህት ድርጅቶች፣ በዚህ የሆነ company በዚህ ግን የአንድ ሰው ነው። የአንድ ሰው ሆኖ የተለያየ PLC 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 ነው። በአንደኛው PLC 5 ሚሊዮን ብር ከንግድ ባንክ ይበደርና ከዛ ብድር የሚያስይዘው ያቺ PLC የምትባለው ተቋም ነች፣ የእሱ ድርጅት። ንግድ ባንክ ደግሞ ያ የቢዝነስ ህጉ የ1956 ክፍተት ስለነበር፣ ክፍተት ነበረ። PLC ሆኖ ሲበደር ዕዳ ወደ ሌላ አይሄድም ነው የሚለው። አንድ PLC ለምሳሌ sister company ለምሳሌ ትዕምት እንበለው፣ ትዕምት ብዙ ይሄ መሰቦ፣ ትራንስ ኢትዮጵያ፣ ጉና ንግድ ምናምን ይባላል። ለምሳሌ መሰቦ ከተበደረ PLC ነው መሰቦ። መሰቦ ከስሬያለሁ ብሎ declare ካደረገ እና bankruptcy declare አድርጎ የለኝም ብሎ እንትን ካለ ጉና ኃላፊነት አይወስድም ማለት ነው። ምክንያቱም እጅ የለበትም፣ እዛ ውስጥ የለበትም ማለት ነው። ዞሮ ዞሮ ምን ያደርጋሉ እነዚህ sister companies? ለምሳሌ ትራንስ የተበደረ ከሆነ፣ ይሄ example ነው የምሰጣችሁ። ትራንስ የተበደሩ፣ I mean መሰቦ የተበደረውን እኔ declare አድርጌያለሁ፣ እኔ ነፃ ልሁን፣ ገንዘቤን ግን ወደ ጉና፣ ምክንያቱም አንድ ነው፣ አንድ ነው፣ የአንድ ድርጅት ነው በሚል ገንዘባቸውን አዙረው ወደ ጉና ወይ ወደ ትራንስ ያስተላልፋል። ከዛ ከስሬያለሁ ብሎ ይሄ declare ያደርጋል። ንግድ ባንክ አፈር ድሜ ያበሉት በዚህ የምታስታውሱ ከሆነ በተለይ ብዙ ጊዜ law school እንደ example የሚነሳ የ retroactive effect of the law ሲነሳ አንደኛው ይሄ፣ ሁለተኛው የእነ ስዬ አብርሃ ጉዳይ ይነሳል። የሁለቱ ጉዳይ ብዙ ጊዜ የሚነሳ ስዬ አብርሃ የተከሰሰበት በሙስና ብለው በሙስና የተከሰሰ በዋስ አይለቀቅም የሚለው አዲስ ህግ አውጥቶ ወደኋላ ሄደው ያሰሩት ጉዳይ ማለት ነው። ሁለት case ነው የሚታየው በኢትዮጵያ። እና 5 ቢሊዮን የኢትዮጵያ ንግድ ከሰረ። የኢትዮጵያ ንግድ ባንክ ነው የከሰረ። ብዙዎች ባንኮችም ከስረው ነበር። አንቀጽ 4 ህግ ጥሷል የምንለውም equality ወጋገን ከከሰረ፣ ንግድ ባንክ ከከሰረ፣ ዳሽን ይክሰር ምናምን ሁሉም የሀገር ሀብት ናቸው እነዚህ። ያኔ መንግስት ያወጣው አዋጅ ግን ንግድ ባንክን save ለማድረግ ነው ህግ ያወጣው። ወጋገን ከከሰረ የራሱ ጉዳይ ማጣራት ነበረበት አይነት ማለት ነው። ንግድ ባንክ ላይ ከንግድ ባንክ 5 ቢሊዮን ገንዘብ ወስደው ሳይከስሩ ከስረናል ብለው ወደ sister company ገንዘቡን አሽሽተው ነፃን በቃ ከስረናል ብለው declare አደረጉ። ማንቁርታቸውን ይዘው ሌላ ከ sister ሌላ ህግ አውጥቶ፣ ሌላ አንቀጽ፣ ሌላ አዋጅ አውጥቶ አንደኛው PLC እንኳን ቢከስር sister company ካለው ከ sister company ው ገንዘቡን መቀበል ይችላል የሚል አንቀጽ ይዞ መጣ። መንግስት አለዋ ህግ ማውጣት ይችላል። ፓርላማ አለ፣ ታንክ አለ፣ ሁሉም አለ፣ ማድረግ ይችላል። እነዚህ ባለሀብቶች ለማጭበርበር ህግ ክፍተት አይተው ነው የበሉት መንግስትን፣ ንግድ ባንክን የበሉት ክፍተት አይተው የቢዝነስ የ1956 revise ያልተደረገ በቃ የድሮ ያረጀ ያፈጀ የኢትዮጵያ ቢዝነስ ህግ በሱ ክፍተት ተጠቅመው ነው ንግድ ባንክን የዘረፉት። መጥተው አቶ መለስ ፓርላማ ላይ ተከራክሮ ንግድ ባንክ 5 ቢሊዮን የኢትዮጵያ ብር ከነዚህ ባለሀብቶች ሌቦች አጭበርብረው የበሉትን ሄዶ እንዲመለስ ተደርጓል በዛ አዋጅ retroactive። ይሄ ምንድነው? Exceptional በሆኑ የሀገራዊ ጉዳይ አገር በሚያድን መልኩ አገር አደጋ ክፍተት የህግ ክፍተት ተጠቅሞ አገርን የበደለ፣ ግለሰብ ምናምን የበደለ አይደለም፣ አገርን የበደለ ክስተት ሲፈጸም እንደዚህ አይነት ተደርጓል። የማይረሳ ጉዳይ ነው። ከዚህ ጋር ይታያል ወይ? አሁን 10 ዓመት ወደ ኋላ ሄደን ከ5 ሚሊዮን በላይ ሀብት ካለ ታስመዘግባለህ፣ receipt አምጣ፣ ከዚህ ጋር ይሄዳል ወይ? ከባድ፣ very unlikely ነው። ብዙዎች አንደኛ ለሙስና የሚያጋልጥ ነው። እኔ አልጠይቅም፣ 2 ሚሊዮን ስጠኝ፣ እኔ አልጠይቅም፣ በቃ ሰላም ነው፣ receipt አለው፣ በገንዘቡ በራሱ በጥሮ ግሮ በላቡ ያፈራው ሀብት ነው ብዬ አስተላልፍልሃለሁ፣ 10 ሚሊዮን አምጣ ይለዋል። አሁን ለየት ያለ ሙስና ይሰራል። አሁን የሚከብሩ ሀብታም የሚሆኑ ሰዎች እናያለን። ይሄ በተግባር ላይ ከዋለ ማለት ነው። ክፍተት አለው። ይሄ ስለ ሙስና ይሄ እውነት ነው። ይሄ የህግ ጉዳይም ጭምር ነው። ብዙ legal interpretation የሚያስፈልገው ነው። ብዙ ትንታኔ የሚያስፈልገው ነው። እዛ አካባቢ የሚሰሩ ሰዎች ብዙ የሚተነትኑት ጉዳይ ነው። ግን አጠቃላይ ጠቅላላ ምን ይመስላል በሚል ነው ይሄን ፕሮግራም ለእናንተ በሚመጥን ቋንቋ የምናቀርበው። ስለ ሙስና ፖሊስ ምን እንደሚሰራ እናውቃለን አይደል? ማለት እኔ አውቃለሁ። ሁሉም ኢትዮጵያ ውስጥ ያለው በየቤቱ እያንኳኳ ምን እንደሚሰራ ደግሞ እንኳን እንደዚህ አይነት ክፍተት አግኝቶ አቃቤ ሕግ፣ ፖሊስ፣ መርማሪ፣ ወንጀል ምርመራ፣ ፌዴራል ፖሊስ፣ ጉምሩክ፣ ይሄ ገቢዎች ምናምን የሚባለው ይሄ እዚህ አካባቢ የሚሳተፍ ብዙ stakeholder ኦች፣ actor ኦች ይኖራሉ። ሁሉም አሁን ይዘርፋል። አሁን ስለዚህ ጉዳይ አብይ ምን ብሎ ነበር ስሙ?
ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል። ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም።
እንግዲህ በነገራችን ላይ ዛራ ሚዲያ member ሁኑ። አሁን click ያደረኩላችሁ፣ link ያደረኩላችሁ እንትን አለ ተመልካቾች፣ ሁለተኛ ዓመታችን እያከበርን ነው። Members እንፈልጋለን። በተቻለ መጠን member ያለው፣ አባል ያለው ሚዲያ ነው ቀጣይነት የሚኖረው። Link እዚህ ጋር click ያደረኩላችሁ click አድርጉትና አንዴም ወይም በየወሩ support ማድረግ የምትፈልጉ member ሆናችሁ በያላችሁበት ሆናችሁ member እንድትሆኑ ሁላችሁም እንጠይቃለን። የህብረተሰብ የነቃ ህብረተሰብ ሲኖር፣ የኬንያ አንድ ድርጊት በትግርኛ የተጻፈ፣ ኬንያ አዋጅ ወጥቶ የታክስ አዋጅ ህብረተሰቡ ምን እንዳደረገው አይታችኋል። ትላንት ነው፣ ትላንት ከትላንት ወዲያ ወዲያው ነው ህጉ የተቀየረ። No በቃ ሚዲያው ተባበራቸው። ምን ብቃት ያለው ህብረተሰብ ማለት ይሄ ነው። በቃ ማለት እንደዚህ አይነት የነቃ የተደራጀ ህዝብ፣ ለመብቱ የሚቆረቆር ሚዲያ፣ ለህብረተሰቡ የሚኖር ሚዲያ፣ ምንም በቃ ይሄ ቡሌ ወይም ትንሽ እከፍልሃለሁ እያለ እንደ ብልጽግና የሚሸውደው ሚዲያ ሳይሆን የግልም የመንግስት ሚዲያ የህብረተሰብ ጥያቄ ነው ብሎ ሁሉም አድርጎ ኬንያ ምን እንዳደረገ፣ የኬንያ ተቃውሞ በአንድ ቀን አዋጅ የሚያስቀይር ወጣት ነው ኬንያ ያለው። አጠቃላይ ወጣት የግብር ጉዳይ ነው። የኛ የሚያስቀና ኢትዮጵያ ውስጥ የለም፣ እንደዚህ አይደረግም። ኢትዮጵያ እየመጡ ነው እየመጡ ነው ብሎ ይጠብቃል። ከአዲስ አበባ ተነስቶ አንድ ለውጥ መጣ ቢባል የለም። ትልቅ record ነበር የተባለ 97 አካባቢ ነበር። 97ም የሆነ ትግሬ ወደ መቀሌ በሚባልበት እንትን በጥላቻ የታወረ እንቅስቃሴ ነው። በመርህ ላይ በመንግስት ላይ ምንም ብሔር ምናምን ትኩረት ሳያደርግ በመንግስት ላይ ያነጣጠረ ተቃውሞ አልነበረም። አሁን ከዛው ከትግራይ የሚመጣ ለውጥ ይጠብቃል። ለምሳሌ 1983 አካባቢ ከደደቢት ተነስቶ ወይ ከወለጋ ተነስቶ ጃልማሮን ይጠብቃል፣ ወይ ከምስራቅ ጎጃም ከአማቸካላ ዘመነ ካሴ ይዞ የሚመጣውን ወይ ምሬ ወዳጆ ይዞ የሚመጣውን ከጎንደር ምናምን ይሄ የሚጠብቅ ኃይል ነው ያለ አዲስ አበባ። ሰላማዊ ሰልፍ መብቴ ተነካ፣ እንዴት ነው እንደዚህ አይነት ህግ የምታወጣው፣ እኔን የምታደርገኝ ነው ወይ ብሎ እንደዚህ አስቀድሞ አያደርግም። ምን አገባውስ? ምቾት የለመደ፣ ሌላ ብቻ ተሰውቶ እሱ በተሽሎክልኮ ህይወቱ እንዲያጣጥም የሚፈልግ አጭበርባሪ ትውልድ ነው ያለው። እንደዚህ አይነት የኬንያ ትውልድ ሌላ ነው። የሶማሊያ እንኳን የሶማሌ ሞቃዲሾ ያለው ትውልድ በጣም ነቃ ያለ ነው። ሚዲያው የሚገርም ነው። ብዙዎች የማታውቁ ከሆነ ሶማሊያ ህብረተሰቡን ፈታ ያለ ነው። Conservative እንደ እንትን አይደለም። ሀሳቡን ይገልጻል። ጠቅላይ ሚኒስትሩ challenge ያደርጋል። ፓርላማ፣ የሞቃዲሾ ፓርላማ የሚገርም ነው። ኢትዮጵያስ ይታሰባል እንዴ? በተለይ አሁን ደግሞ ይታሰባል እንዴ? በአቶ መለስ ጊዜ ነበሩ። የሚገራርም memory ነበረ በዛ ሰዓት፣ እነ ቡልቻ ደመቅሳ፣ እነ አቶ ልደቱ፣ እነ በየነ ጴጥሮስ። በየነ ጴጥሮስ ዛሬም አለ። ሌላ ተቀይሮ ሌላ ህይወት፣ ሌላ በየነ ነው ያለው አሁን። ያኔ የነበረን ክብር ሌላ ነው። ያኔ ሲሰማን የነበረ በወንድሙ ምክንያት ማለት ነው፣ በፓይለቱ ምክንያት የሚሰማን ክብር፣ የምንሰጠው ክብር ነበር። አሁንም የሚሰጡት ሊኖር ይችላል። እኔ አይደለም except እንደኔ አይነት እሱ ካልሆነ በስተቀር። እኔ ነበሩ ሰዎች ነበሩ። እነ ፕሮፌሰር መረራ ጉዲና እሳት የላሱ እንትኖች ነበሩ። በጣም hot የሆነ issue እንዳለ ቀጥታ ስርጭት አቶ መለስ ይመጣሉ ሲባል በሙሉ ቁጭ ብሎ ስራ ጥሎ የቢሮም ቲቪ ያለበት ሄዶ ቁጭ ብሎ የሚከታተልበት ጊዜ ነበር። አሁንስ ፓርላማ አለ እንደዛ ይደረጋል። ክርስቲያን እንደዚህ ያለ ተብሎ ውረድ አለ ተብሎ ወደ አዋሽ፣ እንትና እንደዚህ ያደረገው ተብሎ ማሰር ነው፣ ማንገላታት ነው። ምን የሚነገር አይደለም፣ ግን ይበለን ነው፣ አንዳንዱ ይበለን የሚያስብል ነው። የደሞዝ ጉዳይ ብዙ ኢትዮጵያውያን የሚመለከት የደሞዝ ጉዳይ ዶክተር ሆኗል ለካ ረስቸው ነው። ዶክተር ማን ነው? መኩሪያ ኃይሌ፣ ዶክተር መኩሪያ ኃይሌ ምን አሉ? በየ2 ዓመቱ ለካ ቀርቶ ነበር፣ እኔ አላቅም። በየ2 ዓመቱ ደሞዝ እንደሚጨመር አውቃለሁ፣ ግን ለካ እሱን ትቶት ነበር በዚህ መንግስት በኃይለማርያም ጊዜ። ከዛ አብይ ለካ በየ2 ዓመቱ ሰባብሮት ነበር እና እሱ እንጀምራለን፣ አሁን እንጀምራለን እንደ መልካም ዜና ነው ያመጣው። ሰው የሚጠብቀው በስንት percent ደሞዝ ይጨመራል ነው የነበረው።
ምክንያቱም የገንዘቡ የዶላር ቫልዩ እንትን ብሏል። አብይ አህመድ 20 ምናምን ባለበት፣ 26 27 ምናምን አካባቢ በነበረበት የባንክ ምንዛሪ ነው ወደ እንትን የመጣው፣ ወደ ስልጣን የመጣው። አሁን የባንክ ምንዛሪ ከዛ በላይ በእጥፍ ሄዷል። ከእጥፍ በላይ ነው አሁን ያለው። ብላክ ማርኬቱ ደግሞ ማንም ከሚገምተው በላይ ነው ሄደው፣ ወደ 120 ምናምን ሄደው። በዛው ልክ የኢትዮጵያ ብርም ዲፕሪሺየት ስላደረገ በጣም ስለሞተ ይጨምራል ተብሎ ነው የሚጠበቀው። ስለ ደሞዝ ጭማሪ ወፍ የለም፣ ለማንኛውም ወፍ የለም። በየ2 ዓመቱ ግን ለወደፊት እናስባለን እና ይሄ በእውቀት ላይ የተመሰረተ በሜሪት ሲስተም ይስተካከላል፣ ዲጂታላይዝ እናደርገዋለን። ኤኒዌይ ስሙት። ኢትዮጵያ ውስጥ ሆናችሁ ይህን ስትሰሙ መልካም ዜና አይደለም፣ ግን መስማቱ ጥሩ ነው።
በዋነኛነት ታሳቢ ያደረገው ምንድን ነው? ከዚህ በኋላ የ2 ዓመት ጭማሪው መቆም እንደሌለበትና በቀጣይነት መፈቀድ እንዳለበት ያረጋግጣል። አንደኛ ይሄ በጣም ጠንከር ባለ መንገድ የተቀመጠ ነው። ከዚህ በኋላ በየ2 ዓመቱ መስፈርቱ የሚያሟሉ የመንግስት ሰራተኞች እያገኙ ይሄዳሉ። ይሄ ተደንግጓል በግልጽ። ሁለተኛው ደግሞ የብቃት ምዘና ይኖራል። የብቃት ምዘና ያረጋገጡ የመንግስት ሰራተኞች ደግሞ የደረጃ እድገት እያገኙ የሚሄዱበት፣ የመንግስት ሰራተኛው ስራ ከጀመረበት ጊዜ ጡረታ እስኪወጣ የሚኖረው አጠቃላይ የደሞዝ ሁኔታም የሚያመላክት ህጉ ይደነግጋል። ስለዚህ በደሞዝ ጭማሪ በእርከን የደረጃ እድገትም የሰራተኛውን መብት አስገዳጅ በሆነ መንገድ የሚያስቀምጥ አዋጅ ስለሆነ አሁን የደሞዝ ጭማሪ መደረጉ ሳይሆን ስርዓቱን ግን በጣም አስተማማኝ በሆነ መንገድ የሚደነግግ መሆኑን ይህንን መገንዘብ በጣም ጠቃሚ ነው።
እንግዲህ የመኩሪያ ኃይሌ ንግግር ምን እንደሚባል አላቅም። ብዙዎች፣ እውነቴን ነው፣ ብዙ ሰው እንደሚናደድበት አላቅም። ደሞዝ ብሎ ነገር አይታሰብም፣ ሲስተሙ ግን እናስተካክላለን ብሏል። ምን አይነት ዲጂታላይዝ ሊያደርጉበት እንደፈለጉ። ሰው የሚፈልገው ገንዘብ ነው። ገንዘብ ጭማሪ ነው የሚፈልገው። የትም ፍጪው ደሞዝ ገንዘብ ብቻ አምጪ ነው። ደሞዝ ብቻ ነው የሚለወጥ። ሲስተም ቀየር ምናምን ቀየር። ለምን በኃይለ ሥላሴ አይነት ባላንስ ሺት ሰርተህ ገንዘቡን አትሰጠው? ገንዘብ ብቻ ስጠው ነው። እነዚህ ሰዎች አሁንም ይቀል ከ6 ዓመት በኋላ ስለዚህ ስለ ደሞዝ ጉዳይ ማንሳት አይፈልግም መንግስት። በጣም የሚገርም ነው። ሌላ የሲሚንቶ ምርት ካልሰማችሁ፣ ይሄ ገና ዛሬ የወጣ ከመከላከያ አካባቢ፣ ከመከላከያ ኤታማዦር ሹም አካባቢ ያገኘነው ነው። እና የሲሚንቶ በኢትዮጵያ የሚገኙ የሲሚንቶ ፋብሪካዎች ከዚህ በኋላ የማከፋፈል ስራ የሚሰጣቸው ለጀነራሎች ነው። ጀነራሎች የጥቅም ተጋሪ፣ የዚህ መንግስት የብልጽግና ጥቅም ተጋሪ እንዲሆኑ፣ ፕላስ እያኮረፉም ስለሆነ አንዳንዱ አዲስ አበባ ተቀምጦ የተመቻቸ ህይወት ይኖራል። አንዳንዱ ጎጃም፣ ጎንደር ምናምን እያለ ጦርነት ላይ እየማቀቀ ነው። እኩል ሁለት ብርጋዴር ተብለን ሁለት ሜጀር እየተባልን ግን የተለያየ ህይወት ውስጥ ነው የምንኖረው። አንዱ በድህነት ቤተሰቡ እንኳን በአግባቡ ማስተማር የማይችል ልጆቹን፣ አንደኛው ደግሞ ለየት ባለ ሁኔታ ቅንጦት ህይወት የሚኖሩ አሉ። የከተማ ውሾች ናቸው የሚባሉት፣ የከተማ ውሾች ነው የሚሏቸው። በረሃ ያሉ ጀነራሎች የከተማ ውሾች ነው የሚሏቸው ጀነራሎቹ ማለት ነው። ኢኳሊ ብርጋዴር ጀነራል ጅማ ወይ ወለጋ ያለ አክቲቭ ዲዩቲ ላይ ነው ያለው፣ ስራ ላይ ነው። አዲስ አበባ ያለው ግን የከተማ ውሾች ነው የሚሏቸው። የምሬ ነው። ከእነሱ አንደበት የሰማሁት ነው። ይሄ ማዕረግ ተሸክመው አምባሳደር ወይ ጦር ኃይሎች አካባቢ ሲንጎራደዱ ነው የምታዩዋቸው። ጦርነት ግባ ናምራ ብትሉት የሚያውቁ ነገር የለም። እዛ የሚማቅቀው የሚሞተው ሌላ ነው። ግን አሁን የጥቅም ጉዳይም እያነሱ ስለሆነ አብይ ደግሞ ይህን ስልጣን ለማደላደል ከፈለገ በጣም ቴክ ኬር ማድረግ የሚገባው የሚጠበቅበት መከላከያ ደህንነት አካባቢ ያለው እሱን አስቆመዋል። እንደዚህ አይነት እንደ ምሰሶ ሆኖ እያገለገሉት ያለው እንጂ ብሔር እሱ የሚወክል ብሔር የለውም፣ እሱ የሚደግፍ ብሔር የለውም። አለ ሊል ይችላል፣ ግን ውሸት ነው፣ ቅጥፈት ነው። ሌቦች ከዛ ብሔር ከዚህ ብሔር የተውጣጣነን ደጋፊ ነን ቢሉት ጥቅመኞች ናቸው እንጂ ብሔር ወክሎ እዚህ ስልጣን ላይ የመጣ የለም። እነሱ ማንም በብሔር እየመጣ ሊሸቅጥ ይችላል፣ ግን ማንም የለም። ከትግራይ ኖሮ አያውቅም። ከአማራ የአማራ እኛ አማራ ህዝብ ሆይ ምናምን እያሉ የነበሩት የጎጃም ገበሬ በባዶ እግሩ እየሄደ ነው ገዢ መደብ እየተባለ የነበረው በባዶ እግሩ። ዛሬ በባዶ እግሩ የሚሄደው ማለት ገንዘብ ኖሮት ልምድ የለኝም አልፈልግም ብሎ አይደለም። አንዳንዱ የምር የምር ሳይኖረው ለጫማ መግዣ ጭምር አጥቶ በባዶ እግሩ የሚሄድ ገበሬ አለ አማራ ክልል። ግን የአማራ ገዢ መደብ ነው የሚባለው። እውነት ነው። ገዢ መደብ ወደኋላ ስንሄድ ገዢ መደብ አብዛኛው ከዚህ አካባቢ የመጣ ሊሆን ይችላል። በዚህ አካባቢ በዚህ ህዝብ እየሸቀለ ማለት ነው። አሁን እነዚህ ከኦሮሚያም ከትግራይም ከአማራም ከየትም ከየትም ደጋፊ ስለሌለው እንደ ብሔርም እንደ አካባቢም ስለሌለው እዚህ ላይ ነው ኢንቨስት እያደረገ ያለው።
የጀነራሎች ህይወት ማደላደል እና እንዳያኮርፉ እና ወጥረው ይሄ መንግስት እንዲደግፉ ነው እየሰራ ያለው። በንግድ አከፋፋይነት ከብርጋዴር ጀነራል በላይ ነው አሁን ፍቃድ የተሰጣቸው፣ ትእዛዝ የወረደው። ለሚቀጥሉ 7 ወራት ያገለግላል። ይሄ ሲቪሊያን የነ ደመቀ መኮንን የሙገር ደርባን አካባቢ አከፋፋዮች ነበሩ። አሁን አሁን ያከፋፍላል አላቅም፣ ግን እስከ ቅርብ ጊዜ የደመቀ መኮንን ልጅ አከፋፋይ ነበር። ትልልቅ የትላልቅ ሰዎች ጀነራሎች አሉ። የሲቪሊያን እና የመከላከያ ሰዎች እድል ተሰጥቷቸው ልጆቻቸው ነበር ኃላፊነት የሚወስዱት። ሚሊዮነር ናቸው። በጣም multi millionaire ሆኖ ነበር የሰሩት እስከዛሬ። I mean በዶላር ነው ሚሊዮነር። ኢትዮጵያ ሚሊዮነር አሁን ዋጋ የለውም። አሁን ማለት ቀልድ ነው። ኢትዮጵያ ሚሊዮነር ነው የሚባለው ዋጋ ስለሌለው። አንድ ጀነራል ከ10 ሚሊዮን እስከ 20 ሚሊዮን ብር ቅድሚያ በመክፈል ላይ ናቸው። አሁን ቅድሚያ ሲይዙ ተብለው ከ10 ሚሊዮን እስከ 20 ሚሊዮን ብር ለእነዚህ የሲሚንቶ ፋብሪካዎች ለማከፋፈሉ ስራ ሊሰጣቸው ቅድሚያ ክፈሉ ተብለው እየከፈሉ ይገኛሉ። ከ10 ሚሊዮን እስከ 20 ሚሊዮን። ኦላ ምን አለ? ኦላ የወራና ቢሊሱማ ኦሮሞ ድርሻዬ ምንድን ነው አለ። አሁን ምክንያቱም አብዛኞቹ በኦላ ቁጥጥር ስር ያሉ ናቸው። እነዚህ በኦላ ቁጥጥር ሙሉ ኃላፊነት የሚወስደው ሙገር፣ ለምሳሌ ሙገር የአበርጋ ሙገር በኦላ ቁጥጥር ማንም የለበትም እዛ አካባቢ። 10 ክፍለ ጦር ምናምን ሄዶ አካባቢ ሊቆጣጠር ይችላል። ግን በማግስቱ ኦላ ናቸው የሚቆጣጠሩት እና ሙገር በእነሱ ቁጥጥር ነው። ሀበሻ ሲሚንቶ የምታውቁት የህንዶች የነበረ ነው። ህንዶች የነበረው መጨረሻ ላይ በጌቱ እንትና በጌቱ ገለቴ ስም እነ ሽመልስ አብዲሳ የሚዘውሩት ነው። የነሱ ገንዘብ፣ የእነ ሽመልስ አብዲሳ ገንዘብ ሆኖ ግን በጌቱ ገለቴ ስም የሚንቀሳቀስ ነው። ኢትዮ ሲሚንቶ normally የእነ ሽመልስ አብዲሳ ነው። ይሄ የሚንቀሳቀሰው በኦሮሚያ ነው፣ ማለት በኦላ ስር ነው ያለው፣ ኦሮሚያ ነው፣ ኦላ ስር ነው። ስለዚህ እነዚህ ኢትዮ ሲሜንትም አለ፣ የምታውቁት ነው። ይሄ ዳንጎቴ አለ፣ ደርባ አለ፣ ብዙ ብዙ ናቸው እነዚህ። አብዛኞቹ ኦሮሚያ ነው ያሉት። ኦላ እነዚህ የመከላከያ ጀነራሎችን እንትን ለማድረግ፣ በንጹሐን ላይ ጭፍጨፋ ለመቀጠል፣ የእነሱን ኪስ አደልቦ የዚህ መንግስት የብልጽግና መንግስት አገልጋዮች ሆነው እንዲቀጥሉ የሚደረግ ፕሮጀክት ስለሆነ ይሄ እንዳይከናወን ሙሉ እርምጃ ወስዳለሁ ብሏል። ኦላ የሚወስደው እርምጃ ምን እንደሆነ አናቅም። ግን ከኦላ ታማኝ ምንጮች የነገሩን ግን የሲቪል የሲሚንቶ ፋብሪካዎች የአከፋፋይነት ስራ የኢትዮጵያ መከላከያ ሰራዊት ወስዳለሁ ብሎ ከብርጋዴር ጀነራል በላይ ላሉት ተሰጠ የሚባለው እና already እየከፈሉ ነው። እኔ በዚህ ጉዳይ ላይ የእኔ ድርሻ ስለማይታወቅ ሙሉ ኃላፊነት ወስዳለሁ፣ ሙሉ ለመዝጋት ዝግጅት አደርጋለሁ እንዳለ ከነሱ አካባቢ ያገኘነው መረጃ ያሳያል። ሌላ ተመልካቾች፣ የበጎ ፈቃድ ስራ ተጀመረ ተብሎ ትላንት ተነግሯል። እውነት ነው። በጎ ፈቃድ በ volunteer የሚደረግ በጣም ብዙ መልካም ስራ ይሰራል። ሕክምና ይሰራል። ኢትዮጵያ ውስጥ አንድ ለምሳሌ ጥቁር አንበሳ ለየት ያለ ሕክምና የሚያስፈልገው ሰው፣ ሰውየው በቪዛ ፈልገ የአሜሪካን ኤምባሲ አፈላልገ ቤተሰብ እንትን አስቸግረ ገንዘብ አዋጥተ አሜሪካ ሕክምና facility ይሄን የሚቀበል ሆስፒታል አፈላልገ እንትን ከማድረግ ትውልደ ኢትዮጵያውያን አሉ። በጣም ምርጥ ምርጥ በተለያየ ዘርፍ specialize ያደረጉ፣ እነሱ አንድ ሳምንት ሰብሰብ ተደርጎ ለምሳሌ የልብ ህሙማን ነው፣ የአይን ሕክምና ለየት ለየት ያለ case ያላቸው ጥቁር አንበሳ ከኢትዮጵያ ለየት ያሉ በተለይ በሕክምና ተረጋግጦ ይሄ ልዩ እንትን ያስፈልጋቸዋል ተብሎ በኢትዮጵያ አቅም የማይሰራ፣ በኢትዮጵያውያን አገር ቤት ባለው እውቀት የማይሰራ ከሆነ ከውጭ አሰባስቦ ለአንድ ሳምንት ጭምር volunteer አድርጋችሁ ኑና አሰባስበን ከመላ ኢትዮጵያ በዚህ ጉዳይ ያላቸው case ኦች አሰባስበን ጥቁር አንበሳ እናዘጋጅላችኋለን፣ መታችሁ አንድ ሳምንት volunteer ስራ ስሩ ቢባሉ ሁሉም ነገር ሁሉም በመልካም ያለ ብሔር ልዩነት ያለ ፖለቲካ ልዩነት ይመጣል። ስራ ነው። አንደኛ እርካታ ነው። እነዚህ በሙሉ ከጋሞጎፋ፣ ከትግራይ፣ ከቤንሻንጉል ጉሙዝ የሚመጣው ወደ አሜሪካ በቀላሉ መምጣት አይችልም፣ ለሕክምና ተብሎ መምጣት። እነዚህ ወደ ኢትዮጵያ መሄድ ይችላሉ። አንድ ሳምንት ብዙም አይጎዳቸውም። እነዚህ እርካታ አለ። Plus thank you እያለ ያስተማረቻቸው ኢትዮጵያ ነች። ለዚህ ያበቃቻቸው ኢትዮጵያ ነች። በዚህም እንትን እንደ ውለታ እንደ መክፈል ነው የሚቆጥሩት። ለዚህ ግን favorable የሆነ conducive environment አለ ወይ? ይሄ መንግስት እንደዚህ ነገሮችን encourage ያደርጋል ወይ ካለ አያደርግም። ዲያስፖራ ሲሳደብ፣ እነዚህ ምንም የማያውቁ ምናምን ምናምን ሲሳደብ፣ harass ሲያደርግ፣ ለራሱ ያልተማረ የውጭ የተማረውን ሲያንቋሽሽ ነው የምታየው። ከሰባተኛ ክፍል የት አካባቢ ስምንተኛ እንደተማረ የማይታወቅ፣ ከዛ በኋላ ኢቢኤስ ያጋለጠው 11ኛ ክፍል እዚህ ነበር፣ 12ኛ ክፍል እዚህ ማትሪክ ተፈትኗል ብሎ 12ኛ B ነው፣ 12ኛ B ብሎ ከዛ በኋላ አጠፏት፣ ከዩቲዩብ ጠፋች ያች። ከዛ የለም። ግን በሱ አቅም ሌላ ሲያንቋሽሽ ሲያብጠለጥል ነው የምታዩት። ይሄ ማለት ተቀባይነት አለው ማለት አገር ቤት እነ ተመስገን ጥሩነህ እና አብይ ስለ ቮለንቲር ስራ ስለተናገሩ አይደለም። ኢትዮጵያ ውስጥ ብዙ ጊዜ ቮለንቲር ስራ የሚሰራው በዓለም ወጣትነት ዘመንና ከጡረታ በኋላ ነው። ከጡረታ በኋላ ቮለንቲር ለምሳሌ ዩናይትድ ኔሽንስ ቮለንቲር ወይ ጡረታ አካባቢ የወጡ ናቸው ወይ ወጣቶች ናቸው። ከዛ ወደ ፕሮፌሽናል ስራ ወዲያው ይቀጥላሉ። አንዳንዱም ነገሮች ይከፍትለታል፣ ብዙ ኦፖርቹኒቲ ይከፍታል። የቮለንቲር ስራ ሰውም ይተዋወቃል፣ ተቋማትም ያውቃል፣ ሲስተምም ጭምር ያውቃል። ግን ስለ ተጠያቂነት አትጠይቁኝ የሚል፣ አትጠይቁኝ ማለት አትጠይቁኝ ሮል ሞዴል እኮ ነው። ወጣቶች እዚህ ተሳትፎ የሚባሉት የኢትዮጵያ ወጣቶች ናቸው። 18 ዓመት፣ 20 ዓመት የኮሌጅ ተማሪዎች ምናምን ናቸው። ጠቅላይ ሚኒስትር ሲባል በቃ ሁሌ እኔ ምን መሆን ትፈልጋለህ? እገሌ መሆን እፈልጋለሁ፣ ጠቅላይ ሚኒስትር መሆን እፈልጋለሁ፣ ንጉስ መሆን እፈልጋለሁ አይደለም። ንጉስ መሆን የሚመኝ መኖር የለበትም። ንገሩት ከልጅነት ገና ንጉስ መሆን እፈልጋለሁ የሚሉትን ተው፣ ከአብይ ተማር፣ አገር አጥፍተዋል በሏቸው። ስለዚህ ግን ብዙ ሰው ኢንካሬጅ የሚደረገው ስለ ህግ የበላይነት ሞዴል ሆኖ የሚናገር ንግግሩ ጭምር ተጠያቂነት፣ ኃላፊነቱ፣ is he living up to the expectation of the people? Is he living up to the expectation of the position he is in? እስቲ ተመልከቱ ይሄን።
ሊጠይቀኝ አይችልም። ቢኮዝ ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተ እኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ።
አሁን ይሄ ስለ ሀገር ግንባታ አታቁም ነው ማለት። በቃ ሀገር ግንባታ ከየት ከዛም ከዛም አሁን እንደዚህ ከየትም ከየትም አምጥቶ አገር እኔ ስለ እገነባለሁ እናንተ አፕሪሺየት አታደርጉኝም፣ አገር ግንባታ አታቁም የሚለው 10 ዓመት ወደኋላ ሄጄ ከየት ይሄን ብር ይሄን ገንዘብ ከየት አመጣው፣ ይሄ ህንፃ ከየት አመጣው፣ ይሄም እኮ ሀገር ግንባታ ነው። እንዴት ቤት እንደሚገነባ መንግስት አያውቅም ማለት ነው። ካክሴ ተበድሬ ነው፣ ቁማር ተጫውቼ ነው፣ ታክሲ ወይ ላዳ ወይም ባጃጅ እንትን አድርጌ ነው፣ ደላላ ሆኜ ነው። ይሄም ጭምር ነው። ህገወጥነት ከዚህ ነው የሚጀምረው። አገር የሚያክል ከበሻሻ የተነሳ አብይ አህመድ ማንም አያውቀውም ነበር የዛሬ ጥቂት ዓመታት። እንኳን በቢሊዮን የሚቆጠር 10 ቢሊዮን ምናምን ቢሊዮን እንካ ቤተ መንግስት ገንባ ብሎ ዩናይትድ አረብ ሊሰጠውም ማንም ምናምን ሊሰጠውም ማንም። ይህ ሰውዬ ዱባይ ሄዶ አሉ አንድ ከእሱ ጋር አብሮ ሄደ ነው። ዱባይ ሲሄድ ቀጥ ብሎ ጓደኛውን አለ የሚፈልገው ሄዶ ቀጥ ብሎ የጓደኛው እናት ያቺ የንጉሱ ልዑል ነው ንጉስ ሰውየው ማለት ነው። ቀጥታ ሄዶ እንትኗን እዚህ ጋር እግሯን ይስማታል። እኔ የሰማሁት ነው። ከቤተ መንግስት ዱባይ ሄዶ ቀጥታ ሄዶ ባርኪ፣ ጸልይልኝ፣ ጸልይልኝ ይላታል። በቃ የሚገርም እንዴት የሰው አእምሮ እንደበላ ቅርጥፍጥፍ አድርጎ በልቶታል። እውቀት አይደለም የበላ፣ የሰው ስነ ልቦና ግን እንዴት አድርጎ ገና ልጁ ገና እሱ ቤተ መንግስት ሄዶ ምናምን የልዑል ዛይድ ምናምን የሚባለው እሱ እናቱ ጋር ሄዶ መጀመሪያ እሷን ነው የሚያገኛት። ከዛ ደውላ ልጅ መጥቷል ና ቶሎ በል ትለዋለች። በእናቱ በኩል ነው ሰርስሮ የገባ። ይሄ ብቃት ነው። አንዳንዴ ብዙ ሰው አያደርገውም። መለስ እንደዛ ሊያደርግ ይችላል። ኃይለማርያም እንደዛ ሊያደርግ እኔ I doubt፣ በጣም አይታሰብም፣ አይታሰብም። መንግስቱ ኃይለማርያም እንደዛ ያደርጋል። ንጉስ ጋር ሄዶ ምናምን እግር ሊስም፣ እናቱ ጋር ሄዶ እግሯ ሊስም አይስም። መለስ እስኪ ይታያችሁ፣ አስቡት እስኪ እንዴት ይታሰባል? የማጭበርበር ችሎታው ግን እንደዚህ አገር እንዴት እንደሚገነባ አታውቁም ነው የሚለው። ሙሰኛ አሁን ኢትዮጵያ ውስጥ 70 ካሬ መሬት አለኝና PhD መማር አለብኝ። በቃ PhD እስከ PhD እድል ይሰጥህ፣ አዲስ አበባ ዩኒቨርሲቲ PhD ትምህርት ግባ ቢባልና 70 ካሬ ወይም የሆነ መሬት አስተዳደር ላይ መዝገብ ቤት እና ተቀጠር ብትሉት አልፈልግም፣ PhD አልፈልግም፣ መዝገብ ቤት ሄጄ ነው መዝገብ ቤት የምቀጠረው የሚለው። ምክንያቱም ይሄ መዝገብ ቤት የተቀጠረ እንትን ለማስተላለፍ document check አድርጊልኝ 50,000 ብር፣ ይህን አድርጊልኝ 100,000 ብር፣ ይህን አድርጊልኝ ለመላላክ በአንድ ጊዜ ነው ሁለት መሬት ሶስት መሬት እንትን ገዝተው ቤት የሚገነቡት እዛ አካባቢ ያሉት። ስለዚህ PhD ያዝኩኝ፣ medical doctor ሆንኩኝ፣ እዚህ አካባቢ ህይወቴ እንደዚህ ይሆናል። ተምሬ ነው፣ አባቴ ነግሮኛል። ተምረህ ነው ችግር የምትፈታው። 99% የኢትዮጵያ ወጣት የአባቱ የእናቱ ርስት ወርሼ ሰው ሆናለሁ ሳይሆን ተምሬ ነው የሚያልፍልኝ እያለን የሚያድገው። ስለዚህ በዛው መንገድ መቀጠል አለብኝ ብሎ የሚያስብ አሁን እየሞተ ነው ይሄ ትውልድ። 70 ካሬ መሬት ያለው ወይ 70 ካሬ ቤት ወይ ኮንዶሚኒየም፣ ሁለት መኝታ ኮንዶሚኒየም ያለው አዲስ አበባ ውስጥ PhD ያለኝ ከሚል ሰው በጣም የተሻለ ህይወት ነው የሚኖረው። በምን አይነት ህይወት ይኖራል? PhD ካልሰረቀ ምናምን ካልዘረፈ በምን አይነት ህይወት ውስጥ ነው የሚኖረው ያኛው? እንደዚህ አይነት culture develop አድርጓል በብልጽግና መንግስት። መማርን discourage የሚያደርግ፣ ሁሉም የተማረ እኮ አይደለም። ይሄ አምፑል እኮ የሰራው እኮ ስምንተኛ ነው፣ ስምንተኛ ክፍል ነው። ይሄ እኮ አንክል ይሄ እንትን የሰራው እኮ ማይክሮሶፍት እንትን እኮ ከኮሌጅ የወጣ እኮ ነው። Fail አድርገው ግን አጋጣሚ successful የሆኑ ሰዎችን ነው የሚጠቅሰው፣ ትምህርትን discourage ለማድረግ ማለት ነው። ስለዚህ ምን ማለት መማርና መሬት ላይ መስረቅ 70 ካሬ ያለውና PhD ያለኝ የሚል ሰው አይወዳደርም፣ በኢትዮጵያ አይወዳደርም።